ኢትዮጵያና ቱርክ የንግድ ግንኙነታቸውን ይበልጥ ለማጠናከር መስማማታቸው ተገለጸ። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በኢትዮጵያ የቱርክ አምባሳደር በርክ ባራን ጋር ተወያይተዋል። አቶ ገብረ መስቀል የግብርና ምርቶችን ወደ ቱርክ በመላክና የግሉን ሴክተር ግንኙነት በማጠናከር በሀገራቱ መካከል ያለውን የንግድ ሚዛን ክፍተት ማጥበብ እንደሚያስፈልግ ተናግረዋል። ኢትዮጵያ የኢኮኖሚክ ሴክተሯን ለውጭ ባለሀብቶች ክፍት ያደረገች በመሆኑ የቱርክ ባለሀብቶች መጥተው ኢንቨስት እንዲያደርጉም ጥሪ አቅርበዋል። ቱርክ በንግድና ኢኮኖሚ፣ በቴክኖሎጂና በአቅም ግንባታ ልምዷን እንድታካፍል የጠየቁት ሚኒስትሩ የቱርክ ባለሀብቶች በኢትዮጵያ በንግድ ኢንቨስትመንት ለሚደረጉት ተሳትፎ አስፈላጊውን ድጋፍ እንደሚደረግም ጠቅሰዋል። የቱርክ አምባሳደር በርክ ባራን ኢትዮጵያና ቱርክ ዘመናትን የተሻገረ የንግድና የህዝብ ለህዝብ ግንኙነት እንዳላቸው አንስተዋል። በቱርክ ገበያ ቡና፣ የቆዳ ውጤቶችና ሌሎችም የኢትዮጵያ ወጪ ንግድ ምርቶች ፍላጎት እንዳለ መግለጻቸውን የሚኒስቴሩ መረጃ ያመላክታል። የሁለቱ ሀገራትን የሁለትዮሽ የንግድ ግንኙነት በእጅጉ ለማጠናከር ሁሉንም የንግድ ኢኮኖሚ ጉዳዮች በአንድ መድረክ አምጥተን ለመምከር የሚያስችል የጋራ ኢኮኖሚ ኮሚሽን ለማካሄድ ከስምምነት መደረሱም ተገልጿል። መረጃው የንግድና ቀጠናዊ ትስስር ሚኒስቴር ነው። በዝርዝር ወደምንመለከተው የቢዝነስ ጉዳያችን እናልፋለን። በዓለም አቀፍ የቡና ገበያ ውስጥ ተወዳዳሪ ለመሆንና ተለዋዋጭ የሆነውን የገበያ ሁኔታ ለመቋቋም የቡና ጥራትን ለማስጠበቅ ላይ ትኩረት ሰጥተን እየሰራን ነው ሲሉ የኢትዮጵያ ቡናና ሻይ ባለስልጣን ዳይሬክተር ዶክተር አዱኛ ደበላ ገልጸዋል። የዓለም የቡና ገበያ ቅናሽ ቢያሳይም በጥቂት ዓመታት ውስጥ የቡና ጥራት ላይ በተሰራው ስራ የተሻለ ገቢ ማግኘት መቻሉን የገለጹት ዳይሬክተሩ የተገኘው ውጤት ቀጣይነት እንዲኖረው በተመረጡ ቡና አምራች አካባቢዎች አርሶ አደሩን ተደራሽ ያደረጉ ተግባራት እየተከናወኑ ይገኛሉ ብለዋል።